ይሄ ቻናል እዚህ ለመድረሱ ሄሉዬና ማርክ በጣም ውጣ ውረዶችን አይተውበት እዚህ ደርሰው 100,000 K መግባቱን አስመልክቶ YouTube company award ኡን ልኮለታል ማለት ነው። እንኳን ደስ አለህ ማርክዬ። ብዙዎች የሄሉዬ ወዳጆች አድናቂዎች ደግሞ ለምንድን ነው ሄሉን ያላመሰገንከው? የ100,000 K ውጤት ሄሉዬ ነች በማለት ብዙዎች ቅሬታ እያቀረቡ ነበረ። እውነት ነው፣ ቢያመሰግናት ደስ ይለን ነበር። ካላመሰገንም ደግሞ ችግር የለውም፣ በመልካም መንገድ እውት እና እሱም ዛሬ እንዲህ ብሎ ጽፏል። ትክክለኛ የሆነ አባባል ነው። እውነት እኮ ስለተነገረ አይጠፋም፣ ትናንትና ስላልተዘከረ አይረሳም። ሁላችንም የትናንትናው ታሪካችን ባህሪያችን ነው ብሏል። በልባችን ይኖራል ማለት ነው። ማለት እንደዛ አባባል ነው። እናም አሁን እኛ ከኛ የሚጠበቀው ማርክ እዚህ ደርሷል፣ እንኳን ደስ አለ። ሄሉን በማበረታታት ትልቅ ደረጃ በማድረስ በማጠንከር እሷ 100,000 K ገብታ ይህንን award እንድታገኝ ማድረግ ብቻ ነው እንጂ ለምን አላመሰገንካትም፣ ለምን እንዲህ አላልካትም በማለት ጊዜያችሁን አታባክኑ ማለት ነው። ማርክም እንደምታውቁት የዋህ ጥሩ የሆነ ዝም ብሎ ነገር ነው እና ያሳዝናል። ስለዚህ አድናቆታችሁም እንደቀጠለ ሆኖ እሱንም እሷንም እያበረታታን በዚሁን ቀጥል እላለሁ። ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ ውድ ቤተሰቦቼ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ይበልልኝ። ትናንትና እንግዲህ ለቤቴ አዲስ የሆናችሁ subscribe አድርጉኝ። ማርክ በሰራው ቪዲዮ ብዙዎቻችሁ ቅር ብሏችሁ ነበር፣ ለምን ሄሉዬ አልተመሰገነችም በማለት። እና የኔ ውዶች ሄሉዬ በእርግጥ ለዚህ ቻናል ብዙ ነገሮችን አድርጋለታለች። እኛ ካሜራ ጀርባ ያለ ሳይሆን ከካሜራ ፊት ለፊት ነው የምናየው። ስለዚህም ውጭ ሀገር ልትሄድ ነበር፣ እድሏንም አበላሽታለች። እኛ ይሄ ድራማ ነው ምን ማለት ነው ሳይሆን ከካሜራ ጀርባ ያለውን ነው የምናውቀው። ስለዚህ ለዚህ ዋጋ የከፈለች ልጅ ቢያመሰግናት ደስ ይለን ነበር። ካላመሰግናትም ደግሞ ቀላል ነው፣ ችግር የለውም፣ normal ነው። እኛ እሷን አበረታተን ደግሞ 100,000 K ገብታ ይህንን award እንድትይዝ እንድትሸለም ማድረግ አለብን ማለት ነው የኔ ውዶች። እና ደግሞ ማርክም በጣም የሆነ ጨዋ የሆነ ልጅ ነው፣ ደስ የሚል ጸባይ ያለው። እነሱ እንግዲህ ሲለያዩ ነግረውና እኛ ተነጋግረንበት አንድ ሳምንት ያህል አውርተንበት ነው ይህን ውሳኔ የወሰን ነው ብለዋል። ስለዚህ ከተለያዩ እሱ ደግሞ አሁን ደስ የሚል ህይወት ጀምሮ እየኖረ እያየ ነው። እናም በቃ ህይወት ይቀጥላል። በአንድ ነገር የሚቆም አይደለም። ነገ ብዙ ህልም ብዙ ተስፋ ያላት ልጅ ናት ሄሉ ማለት ነው። ስለዚህ በቻልነው አቅም ከጎኗ ሆነን ልናበረታት፣ ማርክንም እንደዛው ይሄ መጀመሪያው እንጂ መጨረሻው አይደለምና እንትን ባትሉ ቅር ባትሰኙ ደስ ይለኛል። ልጅቱን ያመሰገነበት ምክንያት ደግሞ እንደምናውቀው ብዙዎች ወዲያውኑ 100,000 K አሁን ለምሳሌ ሞቤቲዩብ እነ ብሩኬ እነ ማን ነበር ሌላው ደግሞ 100,000 K ወዲያው ገብተው ወዲያውኑ ነበር ኢሜል የሚላክላቸው። አንዳንዶቹ ግን ቶሎ አይመጣላቸውም፣ ለምን እንደሆነ አላውቅም። እና ያ ሁሉ ነገር ሁኖ ዛሬ ላይ እንደዚህ ተቀብሎ ማየትም ደስ የሚል ነገር ነው። እና ይቺ ልጅቱ በኢሜል ተላልካ ብዙ ነገር ከፍላለች ስላለው ለዛ ነው ለእሷ ምስጋና ያቀረበላት ማለት ነው። እና ውዶችዬ ለማንኛውም ሄሉዬና ማርክ የአንድ ሀገር ልጆች ናቸው። ብዙ ታሪኮችን ብዙ ነገሮችን አሳልፈዋል። ከአንደበታችሁ መጥፎ ነገር ባይወጣ ደስ ይለኛል። ምክንያቱም ይቺ ልጅ ነገ ይታረቁ ይሆናል። በፊት ላይ እንደውም ሄሉ እኮ ደህና ነች፣ ከፍቅር አንጻር ሄሉዬ ደህና ነች እና ፍቅር በቃ ከቤት እንዳትወጣ ተደርጋ ነበር። ሚዲያ ላይ እንዳትቀርብ ተደርጋ ነበረ። ስሟ ጠፍቶ ነበር። ነገር ግን ያንን ሁሉ ስብርብር አድርጋ የወጣች ጀግና የሆነ ሴት አለች። ስለዚህ ሄሉዬን በዚህ መልኩ አትፍሰቧት። እሷ ጠንካራና ጀግና ልጅ ናት ማለት ነው። ቤተሰብ subscribe አድርጉ።